ነጻነትና እኩልነት ፓርቲ አንደኛ መደበኛ ጠቅላላ ጉባኤውን ከተፎካካሪነት ወደ መሪነት በሚል መሪ ቃል አካሂዷል። ከተመሰረተ 3 ዓመታትን ያስቆጠረው ፓርቲው መጋቢት 15 ቀን 2011 ዓ.ም በተካሄደው የፓርቲው መስራች ጉባኤ ላይ የጸደቀው የፓርቲው መተዳደሪያ ደንብ ላይ በስራ ላይ በዋለባቸው ባለፉት 3 ዓመታት በተግባር የተገኙ ልምዶችን ከግምት ውስጥ በማስገባትና መተዳደሪያ ደንቡን ከአዋጅ ቁጥር 1162/2011 አንቀጽ 74 ጋር ለማቀናጀት በማሰብ ደንቡ ላይ ማሻሻያ ማድረጉን ገልጿል። የፓርቲው ጠቅላላ አባላት ቁጥር፣ ፓርቲው ከሌሎች የፖለቲካ ፓርቲዎች ጋር የሚፈጥረው ጥምረት እንዲሁም በአገር አቀፍና አካባቢ ምርጫዎች የፓርቲው እጩዎች የአመራረጥ ስርዓት በመተዳደሪያ ደንቡ ማሻሻያ ከተደረገባቸው ጉዳዮች ውስጥ ዋነኞቹ መሆናቸው ተጠቁሟል።
ሁሉም ፖለቲካ ፓርቲዎች ማድረግ የሚጠበቅባቸው በአዲሱ የፖለቲካ ፓርቲዎች አዋጅ መሰረት በፓርቲዎች ሕግ ውስጥ መግባት ያለባቸው አንቀጾች ያሉ አስገዳጅ እነሱን መጨመር ነው። ሁለተኛው ደግሞ የማዕከላዊ ኮሚቴ አባላት ቁጥርም እንዲጨምር ተደርጓል። ዋናው ነጥብ የጠቅላላ ጉባኤ አባላት አሁን በአዋጁ መሰረት የመስራች አባላት 5%፣ የሀገር አቀፍ ፓርቲዎች 500 ይሆናል ማለት ነው። አሁን ላይ ያለው ቁጥር ከዛ በታች ነው። ስለዚህ ደንባችን ውስጥ የጠቅላላ ጉባኤ ብዛት ቢያንስ 500 የሚል ይካተትበታል፣ ተካቶበታል።
ነጻነትና እኩልነት ለአንድ ሀገር እድገት ወሳኝነት አለው ያሉት የታላቁ የኢትዮጵያ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ሁሉንም የሚያሳትፍ እኩልነት መፍጠር ይገባል ብለዋል።
ነጻነት ሲባል የሀሳብ መግለጽ ነጻነት ነው። ምክንያቱም የሀሳብ መግለጽ ነጻነት ካለ እድገት አለ። እድገት ስል የኢኮኖሚ እድገት ብቻ ማለት አይደለም። የፖለቲካ እድገት፣ የባህል እድገት፣ የፍልስፍና እድገት፣ የስነ ጽሁፍ እድገት፣ የተለያዩ እድገቶች ሊኖሩ ሊመዘገቡ የሚችለው ነጻነትና እኩልነት ሲኖር ብቻ ነው። ይህንን እኩልነት የሚያስተናግድ ስርዓት መገንባት ይኖርብናል፣ እኩልነትን ለማረጋገጥ።
ኢትዮጵያ በየጊዜው ከሚያጋጥማት ችግር ለማላቀቅና የተጀመረውን ሀገራዊ የምክክር መድረክ ውጤታማ ለማድረግ የፖለቲካ ፓርቲዎች ድርሻቸው ከፍተኛ መሆኑን የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም አስታውቋል።
ኢትዮጵያ አሁን ካለችበት ችግር ለመውጣት ዋናው ቁልፍ ምናልባትም ብቸኛ ብለን የምናስበው ቁጭ ብሎ መነጋገር ነው። ላለፉት ብዙ አስርት ዓመታት መሪዎች ይመጣሉ፣ ይሄዳሉ። የራሳቸውን አጀንዳ በህዝብ ላይ ጭነው ከማንም ጋር ሳይወያዩ ያለፉበት ጊዜያት ብዙ ናቸው። ሌላው ደግሞ ህዝብ እርስ በርስ መነጋገር አለበት። የአንዱ ፍላጎት ምንድን ነው? ስጋቱ ምንድን ነው? ኢትዮጵያ ውስጥ ምን ማየት ይፈልጋል? እነዚህም በመነጋገር ነው መፍታት የሚቻሉትና ኢትዮጵያ አሁንም በሀገራችን የተጀመረው የሀገራዊ ምክክር ሂደት አለ። እሱ በተለይ የፖለቲካ ፓርቲዎች ትልቅ ኃላፊነት አለብን።
የተሻሻለው የፓርቲው መተዳደሪያ ደንብ የፓርቲውን ጠንካራ ጎኖች ለማዳበርና የተስተዋሉ ክፍተቶችን ለማስተካከል እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1162/2011 አንቀጽ 74 መሰረት በደንቡ ውስጥ እንዲካተቱና እንዲስተካከሉ የተጠየቁት አንቀጾችም ጭምር ማሻሻያ እንደተደረገባቸው ተገልጿል።